ዙልም እኛ እንደ ቀላል አንየው። ዛሬ ሰዎችን በመበደር ሊሆን ይችላል። ዛሬ ሰዎችን በተለያየ መንገድ ሊሆን ይችላል። ማስከፋት፣ መበደል፣ ማስቀየም የተለያየ ነገር ይታያል። እንደ ቀላል እየታየ ነው። ዙልም ጨለማ ነው። ዙልም የተበደለን ሰው አላህ ሊረዳው ቃል ገብቷል። ጊዜው ቢሄድም እረዳሻለሁ ብሎ አላህ ቃል ገብቷል። ስለዚህ ከምንም በላይ ልንጠነቀቅ የሚገባ ነው። ይህ ሐዲስ ሐቂቀተን በእንስሳ መካከል ያለውን ፍርድ አላህ እንደዚህ የሚፈርድ ከሆነ በሰዎች መካከልስ ዱንያ ላይ ባለ ፍርድ በሙስናም በተለያየ መንገድ የሆን ነገር አድርጌ ሽሉክሉክ ብዬ ልወጣ እችላለሁ። ነገ የውመል ቂያማ ግን ዳኛው አላህ ነው። ኦዲት የሚያደርገው አላህ ነው። የሚተሳሰበው አላህ ነው። የሚፈርደው አላህ ነው። يوم تبلى السرائر ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ ማንም በማይበደልበት፣ አላህ በባሪያዎቹ መካከል በፍትህ በሚፈርድበት ሰዓት ላይ የበደልካቸው ሰዎች፣ የሆነ ነገር ሐቃቸውን የነካባቸው ሰዎች ዙሪያ ይሰባሰባሉ። አንድ ሐዲስ أتدري من المفلس አሉ ነቢዩ ስ ሰለም፣ ድሃ ማን እንደሆነ ታውቃላችሁ አሉ። أتدرون من المفلس፣ ድሃ ማን እንደሆነ ታውቃላችሁ ሲሏቸው አሉ ሰሃቦች المفلس فينا፣ ከእኛ መካከል ድሃ ማለት من لا درهم له ولا متاع፣ መጣቀሚያ ገንዘብ፣ ብር፣ ወርቅ ምናምን ወይም በዘመናችን መኪና G+1 2 3 4 ምናምን ቤት የሌለው፣ የተለያየ ቁሳቁስ የሌለው ነው ብለው ሰሃቦቹ መለሱ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? فقال إن المفلس من أمتي፣ ድሃ ማለት እኮ ከኔ ኡመት من يأتي يوم القيامة፣ የቅያማ ቀን ይመጣል፣ بصلاة وصيام وزكاة፣ ሰላቱን ሰግዶ፣ ጾም ጾሞ፣ ዘካ አውጥቶ፣ መልካም ስራው መልካም መዝገብ ላይ ተመዝግቦለት ይመጣል። ነገር ግን ويأتي قد شتم هذا وقذف هذا وأكل مال هذا وسفك دم هذا وضرب هذا፣ አንዱን ደብድቦታል፣ አንዱን ደሙን አፍሶታል፣ አንዱን ገንዘቡን በልቶታል፣ አንዱን ክብሩን አዋርዶታል፣ አንዱን ሀምቶታል። ወንድሜ ጨለማን ተገን አድርጌ አንተ ላይ የተለያየ ዙልም ስሰራ፣ ሀንግ ስሰራ፣ ሳስደበድብህ፣ ሳሳስርህ፣ ንግድ እንዲከስር የተለያየ ሴራ ሳሰርብህ ምን ስል ላታውቅ ትችላለህ። ነገር ግን ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ ከአላህ ስብሓነሁ ወተዓላ ዘንድ ምንም በማይደበቅበት፣ ሁሉም ነገር ይፋ በሚወጣበት ቀን ላይ እነዚህ የተደበደቡ ሰዎች፣ እነዚህ የተዘረፉ ሰዎች፣ እነዚህ ሐቃቸው የተነካባቸው ሰዎች ሰውዬው ወደ ጀነት ለመግባት ሲዘጋጅ ክብ ይሰሩበታል። ያ አላህ ይኸው በድሎኛል፣ ያ አላህ ገንዘቤን ወስዶብኛል፣ ያ አላህ ፈንክቶኛል፣ አሳስሮኛል፣ ምን ብሎኛል፣ ሰድቦኛል፣ ክሳቸውን ያቀርባሉ። የውመል ቂያማ እንደ ዱንያ በግቦ በሙስና በተለያየ መንገድ ሰው ሽሉክሉክ ብሎ የሚወጣበት ቀን አይደለም። አላህ በባሪያዎቹ መካከል በፍትህ ይፈርዳል። ስለዚህ ምንድነው ፍርዱ? فيعطى هذا من حسناته፣ ለዚህ ከሐሰን ለተበላየውን ነገር ላደረገበት ከሰላቱ ሲባል፣ وهذا من حسناته፣ ለዚህኛውም ደግሞ ከሰደቃው ሲባል፣ ለዚህኛውም ከሌላው መልካም ስራው ሲባል ሲሰጥና فإن فنيت حسناته፣ ሐሰናው መልካም ስራው ሲያልቅ قبل أن يقضى ما عليه፣ እሱ ላይ ያለበት ወንጅ እንትን በደል ዕዳ ከመከፈሉ በፊት ሐሰናው ሲያልቅ አሉ أخذ من خطاياهم፣ ከነሱ ኃጢአት እያዘና فطرحت عليه፣ እሱ ላይ ይጣልበታል። ثم طرح في النار፣ ከዛም ወደ እሳት ይወረወራል። አላህ ይጠብቀን። ደሃ ማለት ይሄ ነው። የዱንያማ በላም አልበላም፣ ጠጣም አልጠጣም፣ ለበሰም አልለበሰም በሞት ይገላገለዋል አንድ ሰው። አኼራ ግን ጀነት ውስጥ ሞት የለም። አላህ የጀነት ይበለን። ጀሃነም ውስጥ ሞት የለም። ስለዚህ የአኼራ ድህነትን ነው ልንፈራ የሚገባው። ይሄ ሐዲስ ሙሉ ጭብጡ የሚያስተምረን ይሄንን ነው። አላህ ስብሓነሁ ወተዓላ በባሪያዎቹ መካከል ፍትህን እንደሚያሰፍር ማለት ነው። ሶስተኛው ደግሞ በዚህኛው ማለት በኪታቡ አምስተኛው ሐዲስ፣ ዛሬ በቀራነው ደግሞ ሶስተኛው ሐዲስ ላይ ለአላህ ስብሓነሁ ወተዓላ አላህ እንደሚሰማ እንደሚመለከት የሚያመላክት ሐዲስ ነው። ኢነላሃ ሰሚዑን በሲር ነው። አላህ ሰሚም ተመልካች ነው። አይ አላህ አይሰማም፣ አላህ ይሰማል ያያል ካልን ከሰው ጋር አመሳሰል ነው ብሎ አላህ ለራሱ የወሰፈውን ሲፋ የሚነጥሉ አሉ። ይሄ ስህተት ነው። አላህ ነው እየተናገረ ያለው። ሐዲሱን ደግሞ ልብ ብላችሁ አዳምጡ፣ ነብዩ በምን መልኩ እንደገለጹት። እዚህኛው ላይ ያለው ሐዲስ ላይ አሁንም አባ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ أن رسول الله صلى الله عليه وسلم قرأ هذه الآية፣ قرأ አነበቡ፣ هذه الآية እነዚህን አንቀጾች የአላህ መልእክተኛ አነበቡ። ምን የሚለውን? إن الله يأمركم أن تؤدوا الأمانات إلى أهلها إلى قوله እንደዚህ እስከሚለው إن الله كان سميعا بصيرا። إن الله يأمركم አላህ ያዛቸዋል፣ أن تؤدوا الأمانات አማናን አደራዎችን እንድታደርሱ إلى أهلها ወደ ባለቤቱ إلى قوله እንዲህ እስከሚል የቁርአን አያ إن الله كان سميعا بصيرا አላህ ሰሚም ተመልካችም ነውና።
ከዛ ምን አሉ አባ ሁረይራ ሲናገሩ ويضع እያኖሩ إبهاميه ሁለት አውራ ጣቶቻቸውን እያኖሩ على أذنيه ወዴት? ወደ ጆሮአቸው እንደዚህ እያረጉ አላህ ይሰማል ለማለት እኮ ነው። ويضع እያኖሩ إبهاميه ማለት እነዚህ ሁለት አውራ ጣቶቻቸውን على أذنيه ወደ ጆሮዎቻቸው፣ والتي ያችንም ደግሞ تليها የምትከተለውን እቺ አመልካች ጣት የምትባለዋ እሱን ደግሞ على عينيه ወደ አይናቸው እንደዚህ አላህ ይሰማል ያያል እያሉ እንደዚህ አቀረቡ። رواه أبو داود وابن حبان وابن أبي حاتم። እንግዲህ ይሄኛው ሐዲስ ደግሞ የአላህ سبحانه وتعالى ሁሉን ነገር የሚሰወረው ነገር እንደሌለው፣ አላህ ሰሚም ተመልካች መሆኑ፣ ነገር ግን መስማቱና ማየቱ ከኛ ጋር የሚመሳሰል አይደለም። ليس كمثله شيء وهو السميع البصير ብሎ አላህ እንደገለጸው ቁርአኑን ሙሉን ስንቀራው إن الله يأمركم አሉ፣ አላህ ያዛችኋል፣ أن تؤدوا الأمانات إلى أهلها አደራዎችን ወደ ባለቤቷ ልታደርሱ አላህ ያዛችኋል። وإذا حكمتم በፈረዳችሁ ጊዜ بين الناس በሰዎች መካከል أن تحكموا بالعدل በፍትህ እንድትፈርዱም አላህ ያዛል። إن الله نعما يعظكم به አላህ በሱ የሚመክራችሁ የሚገስጻችሁ ነገር ምንኛ አማረ። إن الله كان سميعا بصيرا አላህ ሰሚዓን ነው፣ አዳማጭ ነው፣ ይሰማል። بصيرا ተመልካችም ነው። እንግዲህ አላህ سبحانه وتعالى ይሰማል ያያል ሲባል ከእኛ ጋር ልናመሳስል አይገባም። የእኛ መስማት ውስን ነው። የሆነች ቦታ ርቀት ሲሆን የእኛ መስማት ውስን ነው። ለአላህ ሩቅ የሆነም ቅርብም የሆነ ምንድን ነው? ያው ነው። ምንም የሚሰወረው ነገር የለም። የጅብሪልም ድምፅ የጉንዳኗም ድምፅ ለአላህ እኩል ምንም አይሰወርም። ከሱም ይርቅ ነገር የለም። እውቀቱ ሁሉም ነገር ሙሉ ነው፣ ያካበበ ነው። ነገር ግን አይሰማም የሚሉ አካላቶች ስላሉ ነው። እዚች ጋር ሼኽየውም እንደ ርዕስ አድርገው የነቢዩ ዓለይሂ ሰላቱ ወሰላም አስተምረውም ደግሞ በጣም ልዩ ነው። ይህንን ካሉ በኋላ የአላህ መልእክተኛ ምን አደረጉ ይላል? ወየደኡ ኢብሃመይሂ ሁለቱ አውራጣቶቻቸውን አኖሩ አስቀመጡ። አላ ኡዙነይሂ በምን ላይ? በጆሮዎቻቸው ላይ። ምን እያሉ ነው? አላህ ይሰማል እንደዚህ በስነ ስርዓት እንዲህ ይሰማል። ወለቲ ተሊሃ ያችም ተከታዩን ደግሞ ጣት አሉ ሰባባች አመልካቿን አላ አይነይሂ ወደ አይናቸው እያመላከቱ እንደዚህ ይሰማል ያያል። አላህ የሚሰማው ሁሉንም ነው፣ የሚመለከተውም ሁሉም ከሱ የሚሰወር የሚደበቅ ነገር ምንም ነገር ስለሌለ ማለት ነው። እንደኛ ግን አይደለም። ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር የሚለውን በደንብ እንያዝ። እሱንም የሚመስል አንዳች ነገር የለም። ነገር ግን አላህ ሰሚም ተመልካችም ነው። إن الله يأمركم أن تؤدوا الأمانة። አማና ሲል አማና የሚባለው ነገር ምንድን ነው ከተባለ አማና አንዳንድ ሰው ገንዘብ ብቻ ይመስለዋል። አማና ብዙ አማና አለ። ሚስጥር አማና ነው። ልጆች ማሳደግ አማና ነው። የአማና አይነቶች አደራ የሚባሉት በጣም ብዙ ናቸው። ከአላህ በኩል ወደኛ የመጣ መልእክቶች አማና ናቸው። ሰላት አማና ነው። ዘካ አማና ነው። ሐጅ አማና ነው። የታዘዝናቸው ትእዛዞች አማና ነው። የሰውነታችን አካል አማና ናቸው ከአላህ ዘንድ የተሰጠ። እንደፈለግን ሰውነቴ ነው እንደፈለገው ላድርግ ማለት አይችልም አንድ ሰው። አላህ ንጹህ ሰውነት ሰጥቷል። ንጹህ ነው የሚፈልግ። ጥርስህን ባልባሌ ነገር ከጨረስከው አላህ ይጠይቅሃል። ሳምባህን ባልባሌ ሐራም በሆነ ነገር ከጨረስከው አላህ ይጠይቅሃል። አላህ የሰጠንን አማና በአግባቡ አንድ ሰው ሊመልስ ይገባል፣ ይጠየቅበታል። የኔ ንብረት ነው ማለት አይችልም። እኛ የማንን የአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን እኮ ነው የምንለው። አደጋም ሲደርስ በላ ሲመጣ የተለያየ ሲመጣ እንኳን የጠፋው ንብረት አይደለም እኔ ራሴ ማን ነኝ? የአላህ ነኝ ነው። ስለዚህ አማና መወጣት በእስልምና ትልቅ ቦታ አለው። አማና የአማኝ ባህሪ መለያ ነው። አማናን አለመወጣት አላህ ይጠብቀን። የማን ባህሪ ነው? የሙናፊቅ። آيات المنافق ثلاث የሙናፊቅ ምልክቶች ሶስት ናቸው ባሉበት ሐዲስ ላይ إذا حدث كذب ሙናፊቅ ሲናገር ይዋሻል። وإذا اؤتمن خان ሲታመን ይክዳል። وإذا وعد أخلف ቃል ከገባ ቃሉን ያፈርሳል። አማኝስ በአማናቸው የሚጠብቁ ናቸው እያለ ነው አላህ ቁርአን ላይ የገለጻቸው። በየትኛው መንገድ አንድ ጓደኛ ሚስጥር ነገረ፣ አማና ነው ልጠብቅ ይገባል። ሚስጥር ብሎ ከነገረ አማና ነው። ወደ ማህበራዊ ህይወታችን ስንመጣ ሚስት ከአላህ በኩል የተሰጠን ምንድናት? አማና ናት። አማናዋን ልጠብቅ ይገባል። ከምትበላው ልታበላት፣ ከምትጠጣው ልታጠጣ ነው እንጂማ አንዴ ተቀብያለሁ ቤቴ ምናባሽ ምናገባሽ የለም። ሐቋን ልታሟላ ይገባል። አላህ ይጠብቀን። ምናልባት ከሙስሊም አለ አይደለም፣ ድንገት ካለም ግን ራሳችንን እናርም። ዛሬ ውጪ ላይ የተለያዩ ምግቦች እንበላለን አይደል? ጥብሱን፣ ክትፎን፣ ጥሬም ስጋ ምናምን ልክ የካፊር ባህሪ ነው። ከነ ኸምሩ ከነ ምኑ 2 ኪሎም 1 ኪሎም ይበላና ግቢ ላይ ቤቱ ላይ ሲሄድ ደግሞ ሚስቱ ሽሮስ ትበላለች። አንድ ሙስሊም ከዚህ ራሱ ሊያፍር ይገባል። የሆነ ነገር ካደረገ አቅሙ ካለው ያንን ነገር ለቤተሰቦቹ ሊያደርግላቸው ይገባል እንጂማ የሆነ አመት ጠብቀ ብቻ ልታደርግ አይገባም። አንተ ከለበስ ልታለብሳት፣ ከጠጣህ ልታጠጣት ነው። ሐቅ ነው። ሐቋ ልትወጣ ይገባል። ልጆች አማና ናቸው። አማናቸው ልትወጣ ይገባል። ልጆችን በተርቢያ በኢስላማዊ አስተዳደግ ማሳደግ ኢስላማዊ አማና ነው። አላህ ያዘዘን يا أيها الذين آمنوا قوا أنفسكم وأهليكم نارا፣ እናንተ ያመናችሁ ሰዎች ሆይ ነፍሶቻችሁን ከእሳት አድኑ ቤተሰቦቻችሁንም አለ አላህ። ነገ ትጠይቃለች ልጅ፣ ነገ ልጅ ይጠይቃል። የአላህ አላስተማረኝም፣ አላስቀራኝም፣ እንዲህ አላዘዘኝም፣ እሱ ነበር ስበላሽ የነበረው ብላ ልትከስ ትችላለች። ዛሬ እኮ ልጆቻቸውን በቁም የሚቀብሩ እኮ ስንት ወላጆች አሉ። በራሳቸው ገንዘብ ሱሪ እየገዙ እንዲወጣጠሩ እያሉ ትልቅ ሴቶችም ማለት ነው ለአቅመ አዳም የደረሱትን እየልብ ከማን ታንሻለሽ አንቺ ዘመናዊ ሁኚ እንደዚህ ሁኚ እያለ ወላጆ ልጆቻቸውን የሚያበላሹ ስንትና ስንት አሉ። አማና ናቸው፣ እንጠየቅበታለን። አንዳንዱ ካፌ እየተቀመጠ ከኢሻ በኋላ ኢሻ ሰግዶ ካፌ ይቀመጣል። DSTV ኳስ ልይ ይላል። አትዝናና አልተባልክም፣ ቤት ገብተህ ተዝናና። ግን እንደዛ ይቀመጥና ቤት ሲገባ ልጆቹ ተኝተዋል። ምናልባት በሳምንት አንድ ቀን እሑድ ላይ ሊገናኙ ይችላሉ። በሳምንት አንድ ቀን ጠዋት ሲወጡ ትምህርት ቤት እሱ ተኝቷል፣ ማታ ሲገባ እነሱ ተኝተዋል። እሑድ ቀን ምናልባት አማና ናቸው። ዑመር ብን ኸጣብ ረዲየላሁ አንሁ አንዱ ሰው አንዱ መጣና ከሰሰ። ልጄ በደለኝ ሐቄን አልተወጣም አላቸው። ከዛ አንተ አባት እንዲህ ታደርጋለህ እንዲህ እንዲህ ሲሉት ይህ ልጅ ምን አለ? እኔ ላይ አትቸኩልብኝ አሚር አልሙእሚኒን፣ ለልጅ ሐቅ የለውም እንዴ አባት ሐቅ ብቻ ነው እንዴ አላቸው። ልጅማ ሐቅ አለው። ምንድን ነው የልጅ ሐቅ አለው? የልጅ ሐቅ ሶስት ሐቆች አሉት መሰረታዊ። አንደኛ እናቱን ሊመርጥለት ይገባል። ሷሊ ከማግባቱ በፊት ይሄ ልጅ ከመወለዱ በፊት መጀመሪያ ትዳር ነው አይደል? ትዳር ሲመርጥ ምን ማድረግ ሷሊ የሆነችዋን አኽላቅ ስነ ምግባር ያላትን ሊመርጥ ይገባል። ለልጆች መስተካከል እናት ወሳኝ ስለሆነች። እሺ አንድ። ሁለተኛ ስም ሲያወጣ ጥሩ ስም ሊያወጣለት ይገባል። በሶስተኛ ደግሞ ቁርአን ሊያስተምረው ይገባል። ይህ ሰው ምን አለ? አባቴ ከሶስቱ አንዱም አላደረገም፣ እናቴም ከመንገድ ያገኛት እሳት አምላክ የሆነች ናት፣ ምንም አቅሏ ራሱ ማይሰራ በዚህ እየተነወርኩ ነው። ስሜም ቆራጣ አብተር ቆራጣ ብሎ ነው ያወጣልኝ። ቁርአንም አንድም አንቀጽ ከቁርአን አላስተማረኝም። ዑመር ወደ አባትየው ዞሩና ልጁን በድለው ስታበቃ በደለኝ ትላለህ። ዛሬ ልጆቻቸውን ሊንከባከቡ የሚችሉ ልጆች ወላጅ ማን ነው? ልጆች ማን ናቸው? በታዳጊነታቸው ልጅ በሆኑ ሰዓት ሐቃቸውን የተወጣንላቸው። ሐቅ መወጣት ምንድን ነው? ቁርአንን ማስተማር፣ እነሱን መንከባከብ፣ የነቢዩን ባህሪ እንዲይዙ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ እንዲይዙ፣ ሰሓቦችን እንዲወዱ ማድረግ የወላጅ ኃላፊነት ነው። ለነገ ለራሳችን ነው ጥቅሙ።